እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ አለው። አሜን። ምንም እንኳን መንገድ የሌለ በሚመስል ሁኔታ ውስጥ ብናልፍ እግዚአብሔር ግን መንገድን ያዘጋጃል። በእውነት መንገድን ያዘጋጃል። ክብር ለስሙ ይሁን። ዛሬ እንድናየው የፈለኩት ሁላችንም የምናውቀውን በብዙ እናውቀዋለን እና ሐዋርያ ሥራ ምዕራፍ 27ን እናነባለን። በጣም ረጅም ክፍል ስለሆነ አለፍ አለፍ አድርጌ ነው የማነበው። ምዕራፍ 27፣ ሐዋርያ ሥራ ምዕራፍ 27 አብረን እናነባለን። ልከኛም የደቡብ ንፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው ተነሱ። በቀርጤስም አጠገብ ጥግ ጥጉን አለፉ። ነገር ግን እጅግ ሳይዘገይ አውራቂስ የሚሉት አውሎ ንፋስ ከዚያ ወረደባቸው። መርከቡም ተነጥቆ ንፋሱን ሲቃወም መሄድ ስላልቻለ ለቀነው ተነዳን። ቄዳ በሚሏትም ደሴት በተተገንን ጊዜ ታንኳይቱን ለመግዛት በጭንቅ ቻልን። ወደ ላይም ካወጧት በኋላ መርከቡን በገመድ አስታጥቀው አጸኑ። ስርቲስም ወደሚሏት ወደ አሸዋ እንዳይወድቅ ፈርተው ሸራውን አውርደው እንዲሁ ተነዱ። ነፋሱም በርትቶ ሲያስጨንቀን በማግስቱ ከጭንቀቱ ወደ ባህር ይጥሉ ነበር። በሦስተኛው ቀን የመርከቡን ዕቃ በእጃችን ወረወርን። ብዙ ቀንም ፀሐይን ከዋክብትን ሳናይ ትልቅ ነፋስም ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ። ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ። እናንተ ሰዎች ሆይ፣ ሰምታችሁም በሆነ ኖሮ ከቀርጤስ እንዳትነሱ ይህንም ጥፋት ጉዳት እንዳታገኙ ይገባችሁ ነበር። አሁንም አይዟችሁ ብዬ እመክራችኋለሁ። ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳን አይጠፋምና የእርሱ የምሆንና ደግሞም የማመልከው ሃሌሉያ የእግዚአብሔር መልአክ በዚች ሌሊት ባጠገቤ ቆሞ ነበርና፣ እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል፣ እነሆም እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህም እናንተ ሰዎች ሆይ አይዟችሁ፣ እንደ ተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁ ይላል። ቁጥር 33 እንዲህ ይላል እስከ 38። ቀንም ሲነጋ ጳውሎስ ምግብ ይበሉ ዘንድ ሁሉን ይለምን ነበር። እንዲህም አላቸው፣ እየጠበቃችሁ ምንም ሳትበሉ ጦማችሁን ከሰነበታችሁ ዛሬ 14ተኛ ቀናችሁ ነው። ስለዚህ ምግብ ትበሉ ዘንድ እለምናችኋለሁ፣ ይህ ለደህንነታችሁ ይሆናልና ከእናንተ ከአንዱ የራሱ ጸጉር እንኳን አትጠፋምና። ይህንም ብሎ እንጀራ ይዞ በሁሉ ፊት እግዚአብሔርን አመሰገነ፣ ቆርሶም ይበሉ ዘንድ ጀመር። ሁሉም ተጽናንተው ራሳቸው ደግሞ ምግብን ተቀበሉ። በመርከቡም ያለንን ሁላችን 276 ነፍስ ነበርን። በልተውም በጠገቡ ጊዜ ስንዴውን ወደ ባህር እየጣሉ መርከቡን አቀለሉት። ቁጥር 42 እስከ 44 እንዲህ ይላል። ወታደሮቹም ከእስረኞቹ አንድ እንኳን ዋኝቶ እንዳያመልጥ ይገድሏቸው ዘንድ ተማከሩ። የመቶ አለቃው ግን ጳውሎስ ያድነው ዘንድ አስቦ ምክራቸውን ከለከለ። ዋና የሚያውቁትም ከመርከብ ራሳቸውን እየወረወሩ አስቀድመው ወደ ምድር ይወጡ ዘንድ፣ የቀሩትም እኩሌቶች በሳንቃዎች ላይ፣ እኩሌቶቹም በመርከቡ ስባሪ ይወጡ ዘንድ አዘዘ። እንዲሁም ሁሉ በደህና ወደ ምድር ደረሱ። ሃሌሉያ! ክብር ለእግዚአብሔር ይሁን። እንግዲህ አሁን ያነበብነው ክፍል ጳውሎስ ወደ ሮም ጉዞ ላይ መንገድ ላይ ባለ ጊዜ የገጠመው ማዕበል ነበር። የዚህ ማዕበል ዓላማ ጳውሎስ የተነገረው ነገር እንዳይፈጸም የተነሳ ማዕበል ነበረ። ጳውሎስ ግን በዚህ ውስጥ ጸንቶ አብሮት ያሉትንም ደግሞ አጽንቶ መድረስ ወደሚገባው ስፍራ ደረሰ። ክብር ለስሙ ይሁን። ዛሬ እንግዲህ በህይወታችን፣ በአገልግሎታችን፣ በቤተ ክርስቲያን፣ በምድራችን የተለያዩ ማዕበሎች ይነሳሉ አይደል? ማዕበሉን ዓላማው ምንድን ነው? ዛሬ የምናገርበት ርዕስ የማዕበሉ ዓላማ የሚል ነው።
የማዕበሉ ዓላማ ምንድን ነው? ማዕበል በህይወታችን ሲመጣ ምን አድርጎ ሊያልፍ ነው? እንደገናም ደግሞ እንዴት ነው መጽናት የምንችለው? በቃ በእነዚህ ነገሮች ላይ እንድናይ ዛሬ በልቤ ሞልቷልና ሰኒም በዝማሬዋ ብዙ ነገር ስትነካካ ደስ አለኝ። ውይ ጌታ ሆይ በቃ እውነት ነው እያልኩኝ ልቤ ተጽናናና ማዕበል በተለያየ መንገድ ይመጣል። በተለያየ ባልጠበቅናቸውም በጠበቅናቸውም፣ ግን እኛ እንዴት ነው የምንጸናው? ለመጽናት ደግሞ የማዕበሉን ዓላማ ማወቅ እጅግ አስፈላጊ ነው። ግን በመጀመሪያ እንድናስበው የምፈልገው ነገር ምንድን ነው? አንዳንድ ጊዜ ማዕበል ያለ እግዚአብሔር ሀሳብ፣ ያለ እግዚአብሔር ፈቃድ ስንሄድ የሚመጡ ማዕበሎች ሊኖሩ ይችላሉ። አንዳንድ ጊዜ ያለ እግዚአብሔር ሀሳብ በምንሄድበት ጊዜ የሚመጡ ማዕበሎች ይኖራሉ። ስለዚህ ማዕበል በህይወታችን ሲመጣ መጀመሪያ ራሳችንን መፈተሽ አለብን። ታስታውሳላችሁ አይደል? ዮናስ እግዚአብሔር ወደ ነነዌ ላከው። ምክንያቱም የነነዌ ኃጢአት በክፋታቸው በፊቴ በዝቷል ብሎ ወደ ነነዌ ሲልከው፣ ዮናስ ግን ከእግዚአብሔር ፊት ኮበለለ ይላል። ወደ ተርሴስ ሄደ። ከዛ በኋላ እግዚአብሔር ታላቅ ንፋስን ላከ ይላል። መርከቡንም አንገላታ። እግዚአብሔር የላከው ነው ዮናስን ለመመለስ። አሁን ግን ያየነው ጳውሎስ ያለው የእግዚአብሔር ሀሳብ ያለበት ነው። ስለዚህ ማዕበል ሁሌ ወደ ህይወታችን ሲመጣ እኛ ያለንበትን ቦታ እንይ። በእርግጥ በእግዚአብሔር ሀሳብ ውስጥ ካለን እግዚአብሔር ከኛ ጋራ ነው። በእውነት ካልሆነ ደግሞ ይመልሰናል። ዛሬ ግን የምናየው በጳውሎስ ይሄ የእግዚአብሔር ሀሳብ ባለበት፣ ምክንያቱም ታስታውሳላችሁ አይደል? ጳውሎስ ሲጠራ ያኔ ሐናንያ ፈርቶ፣ እሱ እኮ በኢየሩሳሌም ያደረገውን አውቃለሁኝና እንዴት ጌታ ሄደ ጸልይለት ሲለው ማለት ነውና ሲለው ይሄ አለ በአሕዛብ ፊት፣ በእስራኤል ልጆች ፊት፣ በነገስታት ፊት ሊናገር፣ ስለ እኔ ሊናገር የመረጥኩት ነው አለ። ያኔ ተነግሯል ይሄ ቃል። እንደገና ደግሞ ጳውሎስ ራሱ ሲናገር ሐዋርያ ሥራ ምዕራፍ 23 ላይ ጌታ ባጠገቤ ቆሞ ይላል፣ በኢየሩሳሌም እንደመሰከርክልኝ በሮም ልትመሰክርልኝ ያስፈልግሃልና አትፍራ ብሎ ተናግሮታል። ስለዚህ ይሄ ጉዞ እግዚአብሔር ያለበት ጉዞ ነው። እግዚአብሔር የወሰነው ጉዞ ነው። ለዛ ነው ማዕበሉ የተነሳው፣ ያ የተስፋ ቃል እንዳይፈጸም። እግዚአብሔር ተናግሮን የጀመርናቸው መንገዶች አሉ። ጌታ ያለን አለ። ወደዛ ግን እንዳንደርስ ጠላት በተለያየ መንገድ፣ በተለያየ መንገድ ፍላጻን ያስነሳል፣ ንፋስን ያስነሳል፣ ማዕበልን ያስነሳል። ግን አንዳንድ ጊዜ ማዕበሎቻችን በራሳችን በረከቶች ራሱ የሚነሱብን ማዕበሎች አሉ አይደል? በልጆቻችን ማዕበል ይነሳል፣ በትዳር ማዕበል ይነሳል፣ በስራ ማዕበል ይነሳል፣ በገንዘብ ማዕበል ይነሳል፣ በኑሮ ማዕበል ይነሳል፣ በስራ ማዕበል ይነሳል፣ በስራ ማጣት፣ በወረቀት ፈቃድ፣ በተለያየ ነገር። ግን እንዴት ነው መጽናት የምንችለው? በቃ መጽናት የምንችለው በዚህ ላይ ነው የማዕበሉን ዓላማ እንድናውቅ ብዬ ያልኩትና አራት ነጥቦችን እንድናይ ፈለግኩ የማዕበሉ ዓላማ በሚል። አዲሱ መደበኛ ትርጉም ቁጥር 15 ላይ እንዲህ ይላል፣ መርከቢቷ በማዕበሉ ስለተያዘች ልትገፋ አልቻለችም። ስለዚህ መንገድ ለቀን ተነዳን ይላል። መርከቢቷ በማዕበሉ ተይዛ ነበር። አንደኛው የማዕበሉ ዓላማ መርከቢቷ ወደ ተባለላት ቦታ እንዳትደርስ ይዞ ማስቀረት ነበረ። ማዕበል ወደኛ እጅግ በርትቶ ሲመጣ መጀመሪያ ሊያደርግ የሚፈልገው ምንድን ነው? እግዚአብሔር በእኛ የተናገረው እንዳይፈጸም፣ ወደ ተባለልን ቦታ እንዳንደርስ አንቆ መያዝ ነው። አንቆ ይይዘናል፣ እግሮቻችን ይይዛል። በአገልግሎታችንም ደግሞ እንዲሁ ማዕበል ሲነሳብን እንደ ቀድሞ እንዳንሮጥ፣ እንደ ቀድሞ እንዳናገለግል ይይዘናል። በቤታችን ማዕበል ሲነሳ ሰላማችንን ይይዝብናል፣ ደስታችንን ይይዝብናል፣ ሳቃችንን ይይዝብናል። በእውነት ዛሬ ማስለቀቅ ይሆንልን።
ምናችን እንደተያዘ ራሳችን እያንዳንዳችን እናውቃለን። ጌታ ግን በማዕበልም በወጀብ ውስጥም መንገድ አለው። አንዳንድ ጊዜ የእግዚአብሔርን ማዳን እንኳን እንዳናወራ አንደበታችን ይይዛል። ምስጋናውን እንዳናወራ አንደበታችን ይይዘዋል። እንዳንጸልይ፣ ፊቱን እንዳንፈልግ ጉልበታችን ይይዘዋል። የማዕበሉ ዓላማ እኛን ይዞ ማስቀረት ነው። ሌላ ሁለተኛ ማዕበሉ ዓላማው ቁጥር 15 ላይ ምን ይላል? መሄድ ስላልቻልን ለቀነው ተነዳን ይላል። ሁለተኛው የማዕበሉ ዓላማ አስገድዶ መንገድ ማስቀየር ነው። በመጀመሪያ እግዚአብሔር በእኛ የጀመረው ስራ እንዳይገለጥ፣ እንዳይፈጸም፣ መድረስ ወደሚገባን ቦታ እንዳንደርስ አንቆ ይዞ ያስቀምጠንና ከዛ በኋላ ግን አስገድዶ መንገድን ያስቀይረናል። ከማዕበሉ ጉልበት የተነሳ ያለ ራዕይ እንድንሄድ ያደርገናል። ያለ እግዚአብሔር ሐሳብ እንድንወጣ እንድንገባ ያደርገናል። የማዕበሉን ዓላማ ማወቅ በእውነት እጅግ አስፈላጊ ነው። እንደ ቀድሞ በእግዚአብሔር ሐሳብ እንደምንወጣና እንደምንገባው አያደርገንም። ያለ ራዕይ፣ ያለ ምሪት እንድንሄድ ያደርገናል። የእግዚአብሔር ቃል ምሳሌ 29 ላይ እንዲህ ይላል፣ ራዕይ ባይኖር ሕዝብ መረን ይሆናል ይላል። የማዕበሉ ዓላማ እኛን ከስፍራችን ማስለቀቅ ነው። ያለ ራዕይ፣ ያለ ዓላማ፣ ያለ ምሪት እንድንወጣ ያደርገናል። ስለዚህ የማዕበሉን ዓላማ ማወቅ በጣም አስፈላጊ ነው። ማዕበል ወደ እያንዳንዳችን ሲመጣ። ሶስተኛው፣ ቶሎ ቶሎ የምለው ሰዓት በማለት ነው እና ከፈጠንኩኝ ቀስ በይ በሉኝ እሺ። ሶስተኛው ቁጥር 18 ላይ እንዲህ ይላል፣ ነፋሱም በርትቶ ሲያስጨንቀን ከጭንቀቱ ወደ ባህር ይጥሉ ነበር ይላል። ሶስተኛው የማዕበሉ ዓላማ ያለንን ያስጥለናል። እግዚአብሔር ሲያስጀምረን እንደ ጅማሬያችን እንዳንቀጥል እግዚአብሔር የሰጠንን ጸጋ ያስጥለናል። ማዕበል በሕይወታችን ሲበዛ እግዚአብሔር የሰጠንን እውነት ያስጥለናል። በእጃችን ያለውን የከበረውን ነገር ያስጥለናል። የማዕበሉ ዓላማ። ታሪኩን ብዙ የማልለው በመርከቡ ላይ የነበረውን ሁላችሁም ስለምታውቁት ከሰዓትም ጋር ብዬ ነው። ተስፋ ስለቆረጡ ነበረ ያቀለሉ መስሏቸው ያላቸውን የሚጥሉት። አንዳንዴ ግራ ሲገባን፣ መውጫ ነገር ሲጠፋ፣ እግዚአብሔር ባልወደደው መንገድ ከወሰደን በኋላ ያለንን የቀድሞ ትጋታችንን ያስጥለናል። የቀድሞ ለአገልግሎት የነበረንን ፍቅር ያስጥለናል። ጸሎትን ያስጥለናል። የእግዚአብሔርን ፊት መፈለግን ያስጥለናል። የማዕበሉ ዓላማ ያ ብቻ አይደለም፣ ከቅዱሳን ጋር ያለንን ህብረት ያስጥለናል። የቤታችንን ሰላም ያስጥለናል። ማዕበሉ አድርጎ ሊያልፍ የሚፈልገው ይህንን ነው። ዛሬ ምናችንን ጥለን ይሆን? ከማዕበሉ ብርታት የተነሳ ዛሬ በእውነት የጣልነውን እናንሳ። ምናልባት ጅማሬ እንዲህ አልነበረም፣ እግዚአብሔር በውስጤ ያስቀመጠው ጸጋ እንዲህ አልነበረም የምንል፣ ነገር ግን በህይወት ምዕራፎቻችን ላይ የመጡ ገጠመኞች፣ የመጡ ማዕበሎች፣ ያስጣሉን ነገሮች ካሉ በእውነት ዛሬ ማንሳት ይሁንልን። አንስተን መቀጠል ይሁንልን። አንስተን እግዚአብሔር ወዳየልን መሄድ ይሁንልን። እግዚአብሔር የእንደገና አምላክ ነው። ስሙ ይባረክ። እግዚአብሔር በእውነት የእንደገና አምላክ ነው። ዮናስ ምንም እንኳን ያለ እግዚአብሔር ሐሳብ፣ ያለ እግዚአብሔር ፈቃድ ቢሄድም፣ በዓሣ ነባሪ ሆድ ውስጥ ከተጣለ በኋላ ዙሪያውን ድቅድቅ ጨለማ ውስጥ ሆኖ ምን አደረገ? ልቤን ደስ ይለዋል ይሄን ቃል። እግዚአብሔርን አሰበ። ወገኖቼ፣ ዙሪያችሁ ምንም ቢጨልም፣ በእውነት የምታዩት ነገር ሁሉ ተስፋ ቢያስቆርጥ እግዚአብሔርን አስቡት። እግዚአብሔርን ባሰበው ሰዓት እግዚአብሔር ሲለመን የሚለመን አምላክ ነው። በእውነት ሲጮህ ወደ እርሱ እግዚአብሔርም ሰማው፣ አሳ ነባሪውን አዘዘው፣ በየብስ ላይ ተፋው ይላል።
ስሙ ለዘላለም ይባረክ። የተዋጥንበት ነገር ካለ፣ በእውነት ዙሪያችን የያዘን ነገር ካለ እግዚአብሔር ሊያስተፋን ይችላል። ስሙ ይባረክ። የእንደገና አምላክ ነው። የኔ ነገር ዙሪያዬ እንዲህ ነው፣ በእንዲህ ነገር ተውጫለሁ የምንል ነገር ካለን የዮናስ አምላክ የእኛም አምላክ ነው። ሊያስተፋን ይችላል። ስሙ ይባረክ። በእውነት የጣልነውን እናንሳ። እንደገና ያስቀጥለናል። እንደገና ያስቀጥለናል። ስንጀምር የነበረው ያ ጸጋ በውስጣችን ያለ፣ ዛሬ ግን እንደዛ የማንሄድ ሰዎች ካለን እናንሳ። እግዚአብሔር ታማኝ ነው። እስከ መጨረሻ ድረስ ሊያጸናን ይችላል። ስሙ ይባረክ። ሃሌሉያ። አራተኛውን የማዕበሉ ዓላማ ቁጥር 20 ላይ እንዲህ ይላል። ብዙ ቀንም ፀሐይን ከዋክብትን ሳናይ ትልቅ ንፋስም ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ። ከጨለማው ብርታት የተነሳ ከመጣ ብዙ ቀን አልበሉም፣ ብዙ ቀን ፀሐይ አላዩም። ከዛ የተነሳ ተስፋን ቆረጡ። የማዕበሉ አራተኛው ዓላማ እኛን ተስፋ ማስቆረጥ ነው። ማዕበሉ ወጀቡ ሲበዛ፣ መከራው ሲበዛ የነበረንን ተስፋ ማስጣል ነው። በቃ ያንቺ ነገር አበቃ፣ ያንተ ነገር አበቃ፣ እስከ መቼ ይለናል። እስከ መቼ? ከጨለማው ጉልበት የተነሳ ተስፋ ቆረጡ ይላል። ወገኖቼ፣ ተስፋን የሰጠ ግን እግዚአብሔር የታመነ ነው። ሃሌሉያ። አንዳንድ ጊዜ ከማዕበሉ ብርታት የተነሳ እግዚአብሔር የተናገረንን ያንን የተስፋ ቃል ሁሉ ያስረሳናል። በእውነት ረስተን ተስፋ መቁረጥ ውስጥ እንድንሆን፣ ጌታን ራሱ ዳውት እንድናደርገው ያደርገናል። እግዚአብሔር ይገስጸው። በእውነት ተስፋን የሰጠ ግን እግዚአብሔር እርሱ ታማኝ ነው። ሊያስቀጥለን እርሱ ታማኝ ነው። ስሙ ለዘላለም ይባረክ። እግዚአብሔር እርሱ ጻድቅ ነው። እግዚአብሔር እርሱ እውነተኛ አምላክ ነው። እግዚአብሔር እርሱ ሁሉን ቻይ ነው። ተስፋን የሰጠ የታመነ ነው። ስሙ ለዘላለም ይባረክ። ስለዚህ የሰጠንን ተስፋ አጥብቀን እንያዝ። እግዚአብሔር ምን አለን? እግዚአብሔር በነውጡም ሰዓት ምን እያለን ነው? ያ እግዚአብሔር ያለው እንደተናገረው ስለሚያደርግ ተስፋን አጥብቀን እንያዝ። ያ እንድንቀጥል ያደርገናል። ተስፋ መቁረጥ ስፍራን ያስለቅቃል። ተስፋ መቁረጥ በጣም አደገኛ ነገር ነው። በእውነት ስፍራን ያስለቅቃል። ታስታውሳላችሁ አይደል? የኤማኦስ መንገደኞች ተስፋን ስለቆረጡ ወደ ኤማኦስ ጉዞን ጀመሩ። ኢየሩሳሌም እኮ መንፈስ ቅዱስን የሚቀበሉበት፣ ከእግዚአብሔር ኃይል ጋር የሚገናኙበት፣ እንዲቀጥሉ የሚያስችላቸውን የመንፈስ ቅዱስን ኃይል የሚቀበሉበት ነበረ። ተስፋ መቁረጥ ግን ስፍራቸውን አስለቀቃቸው። ኢየሩሳሌማቸውን አስለቀቃቸው። እግዚአብሔርን ባለን ቦታ እንጠብቀው። እግዚአብሔር በጊዜው ይመጣል። እግዚአብሔር እንደተናገረው ያደርጋል። ተስፋን የሰጠ እርሱ የታመነ ነው። ስሙ ይባረክ። ሃሌሉያ። እንግዲህ አራቱን ብያችኋለሁ አይደል? ማዕበሉ ይዞ ማስቀረት ነው። ያለ ራዕይ ያለ ምሪት እንድንሄድ ያደርገናል። እንደገና ደግሞ ያለንን ከእግዚአብሔር የተቀበልነውን እውነት ያስጥለናል። ከዛም ደግሞ ተስፋ መቁረጥ ውስጥ ይከተናል። ማዕበሉን ካወቅንበት ታዲያ እንዴት ነው መጽናት የምንችለው? እንዴት ነው መቀጠል የምንችለው? እንዴት ነው እግዚአብሔር ወዳለልን ቦታ መድረስ የምንችለው? ጳውሎስ እሱ ጸንቶ አብረውትም ያሉትን አጽንቶ መድረስ ወደሚገባቸው ደርሷል። መድረስ ወደሚገባው ቦታ ደርሷል። እኛ እንዴት መድረስ እንችላለን? በዚህ ላይ ሶስት ነጥቦችን እላለሁኝ።
ሐዋርያ እዚሁ እንትን ላይ ከቁጥር 22 እስከ 25 ያለውን እናንብበው። አሁንም አይዟችሁ ብዬ እመክራችኋለሁ፣ ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳን አይጠፋምና፣ የእርሱ የምሆንና ደግሞም የማመልከው የእግዚአብሔር መልአክ በዚች ሌሊት ባጠገቤ ቆሞ ነበርና፣ እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል፣ እነሆም እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደ ተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁና። አሜን። ሃሌሉያ። አንደኛው ሰው መጽናት የሚችለው ጉዞውን ያስጀመረውን ሲያውቅ ነው። የማንን ድምፅ ሰምተን ወጣን? ተስፋን የሰጠንስ ማን ነው? ከኛ ጋራስ ያለው ማን ነው? ያንን ማወቃችን እንድንጸና ያደርገናል፣ እንድንጸና ያስችለናል። በሚመጡብን ማዕበሎች፣ በሚመጡብን ችግሮች አንዋጥም፣ አንወሰድም። እግዚአብሔርን ማወቃችን፣ የተናገረንን ተስፋ ቃል ማወቃችን እንድንጸና ያደርገናል። ስሙ ይባረክ። ሃሌሉያ። ቁጥር 25 ላይ እንዲህ ይላል፣ እንደተናገረኝ፣ ሃሌሉያ፣ እንዲሁ እንዲሆን እግዚአብሔርን አምነዋለሁ። መቼ እንደተናገረኝ? ጉዞ ከመጀመሩ በፊት። መቼ? አሁን በነውጡ ሰዓት፣ በነውጡ ሰዓት የተናገረኝን እግዚአብሔርን አምነዋለሁ አለ። ጳውሎስ ጌታ እንደተናገረው እንዲሁ እንዲያደርግ አምኖ መጽናት ቻለ። ጌታ እንደተናገረው ያደርጋል። እግዚአብሔር ምን አላችሁ? እግዚአብሔር ለእናንተ የሰጣችሁ የተስፋ ቃል ምንድን ነው? እርሱን አጽንታችሁ ያዙት። እንደተናገረ የሚያደርግ አምላክ ነው። በእውነት ይህ ሳምንት ባይብል ስተዲያችን ላይ ስለዚህ ነበር፣ ስለተሰጠን ተስፋ የምናደርገው። እግዚአብሔር እንደተናገረ፣ አብርሃም እንደተናገረ የተሰጠውን ተስፋ ጠብቆ ማለፍ ቻለ እና እግዚአብሔር እንደተናገረ የሚያደርግ አምላክ እንደሆነ ሮሜ 4 ላይ ምን ይላል? ለእግዚአብሔር ክብር እየሰጠ አብርሃም፣ ሮሜ 4 ከ20 እስከ 21፣ እኔ እዚሁ እለዋለሁኝ። ለእግዚአብሔር ክብር እየሰጠ የሰጠውንም ተስፋ ደግሞ እንዲፈጽም እንደሚችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ አልተጠራጠረም። አብርሃም እንዲቀጥል ያደረገው እግዚአብሔር የተናገረውን የተስፋ ቃል አጥብቆ በመረዳቱ፣ እንደገና ደግሞ እግዚአብሔር እንደተናገረ የሚያደርግ አምላክ መሆኑ መረዳቱን ነው። እግዚአብሔርን እንወቅ። ያስጀመረን እግዚአብሔር እስከ ፍጻሜ ሊያደርሰን የታመነ አምላክ ነው። ተስፋን የሰጠን እሱ ያደርገዋል፣ ያደርገዋል። ቅድም ግርምሽዬ ሲል ነበረ፣ ዘሁልቁ ላይ ያለውን ቃል፣ ዘሁልቁ 23 ላይ ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እርሱ ያለውን አያደርግምን ይላል። የተናገረውን አይፈጽምምን ይላል። እግዚአብሔር የሰጠንን ያንን የተስፋ ቃል አጽንተን እንያዘው። እግዚአብሔር እንደ ሰው አይደለም። የተናገረውን የሚያደርግ እንደገናም ደግሞ የሚፈጽም አምላክ ነው። ክብር ለስሙ ይሁን፣ ክብር ለስሙ ይሁን። በእውነት ለመሻገር እግዚአብሔር ምን አላችሁ? እግዚአብሔር ምን ተናገራችሁ? ያንን የተስፋ ቃል አጽንታችሁ ያዙት። እግዚአብሔር እንዳለው ይሆናል፣ እንደተናገረውም ደግሞ ያደርጋል። ስሙ ለዘላለም የተባረከ ይሁን። ሃሌሉያ፣ ሃሌሉያ። አንዳንድ ጊዜ መጠበቅ ያደክማል፣ እውነት ነው። ግን እግዚአብሔር በጊዜው ይመጣል። ባለንበት ቦታ ሆነን እንጠብቀው። ባለን በወሰነው ስፍራ ሆነን እንጠብቀው። እግዚአብሔር ይመጣል። ስሙ ለዘላለም ይባረክ። የተናገረን ቃል ማዕበሉ ምንም ቢበረታ፣ ጠላት ምንም ያህል ቢያበዛው፣ እነሱ እኮ ጉዞ ከጀመሩ በኋላ ማዕበሉ ሲነሳ ያስጣላቸው ነገር አለ። ተስፋ ቆርጠዋል። መብላት እስከማይችሉ ድረስ ተጨንቀዋል። ነገር ግን ሃሌሉያ፣ ተስፋን የሰጠው እርሱ እግዚአብሔር በዛ ስፍራ ነበር። ስሙ ለዘላለም ይባረክ።
ስለዚህ እግዚአብሔር የሰጠንን ተስፋ አጥብቀን እንያዝ። በእውነት ጌታ ባንተ ምን አደርጋለሁ አለ። ባንቺስ ምን አደርጋለሁ፣ በእኛ ምን አደርጋለሁ አለ። ያንን የተስፋ ቃል እንያዝ። ምክንያቱም ጠላት ያ እግዚአብሔር በእኛ የተናገረው ነገር እንዳይሆን ስለሆነ ጥረቱ፣ እንዳይሆን ስለሆነ ትግሉ፣ by the way ጠላት ያለ ዓላማ ማዕበልን በእኛ ላይ አያስነሳም። ዓላማ አለው፣ ታርጌት አለው፣ ሊያደርግ የሚፈልገው ነገር አለ። ስለዚህ ዓላማውን ካወቅንበት ነቅተን መጽናት እንችላለን። እንደገና ደግሞ ጉዞ ያስጀመረንን ማወቅ፣ ጉዞ ያስጀመረንን፣ ተስፋ የሰጠንን እግዚአብሔርን ማወቅ እንድንቀጥል ያስችለናል። መጽሐፍ ቅዱስ ዕንባቆም 2:3 ላይ እንዲህ ይላል፣ እርሱም አይዋሽም። ሃሌሉያ። ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱም አይዘገይም። ሃሌሉያ። እግዚአብሔር በጊዜው ይመጣል። የዘገየ ቢመስልም እንኳን፣ ማዕበል ወጀቡ ቢበዛም እንኳን፣ የጨለማው ፀሐይና ከዋክብት ሳናይ ብዙ ቀን ቆየን ይላል። ብዙ ቀን ጨለማው ቢቆይም፣ ምንም ያህል ጨለማው ቢበረታም፣ እግዚአብሔር ግን በጊዜው ይመጣል። በጊዜው ይመጣል። እንጠብቀው። ስሙ ለዘላለም ይባረክ። ሃሌሉያ። እንደተናገረኝ እንዲሁ ያደርጋል እንበል እኛ። እግዚአብሔር ምን አለን? በእውነት እንደተናገረኝ፣ ማዕበል ሲበዛ እንደተናገረኝ እግዚአብሔር ያደርጋል። እንመነው፣ እንመነው። የእርሱ የምሆንና የማመልከው እግዚአብሔር እንደተናገረኝ ያደርጋል። በእውነት እግዚአብሔር እንደተናገረን ያደርጋል። ስሙ ለዘላለም ይባረክ። ሁለተኛው የማዕበሉ መጽናት የምንችለው ማዕበልና ወጀብ ሲበዛ መፍትሄን ፍለጋ ጊዜን ከማባከን ይልቅ የጌታን መገኘት መፈለግ፣ አብሮነቱን መፈለግ እንድንጸና ያደርገናል። ቁጥር 22 ላይ እንዲህ አለ ጳውሎስ፣ አይዟችሁ ብዬ እመክራችኋለሁ፣ ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳን አይጠፋምና። ሃሌሉያ፣ ሃሌሉያ። እንዴት አወክ የሚሉት አይመስላችሁ? ይሄን ያህል ሳንበላ ቆይተናል። ይሄን ያህል ጨለማው በርትቷል። ይሄን ያህል ማዕበሉ እያንገላታን ያለው፣ አንተ ግን አይዟችሁ ትለናለህ። በምን አወክ የሚሉት ይመስለኛል። ምክንያቱም እኛ አሁን ባለፈው Bible study ላይ ስንል ነበር፣ ይሄ የተጻፉትን ነገሮች ስናያቸው ስለተጻፉ መጀመሪያውንና መጨረሻውን ስለምናውቅ ይቀለናል። ግን በሁኔታ ውስጥ መሆን ግን ይከብዳል፣ በጣም ይከብዳል። በመርከብ የሄዳችሁ ሰዎች በተለይ ታውቁታላችሁ ምን ያህል ጭንቀት ውስጥ ሊሆኑ እንደሚችሉ። ግን ጳውሎስ ጸንቶ አይዟችሁ አላቸው። ለምን? ቁጥር 23 ላይ የእርሱ የምሆንና፣ ሃሌሉያ፣ ደግሞ የማመልከው፣ ውይ፣ ማዕበሉ ሳያግደው፣ ጨለማው ሳይዘው፣ ባለሁበት ሁኔታ ውስጥ ሳለሁ መልአኩን ልኮ፣ ሃሌሉያ፣ እንዲህ አለኝ። ስሙ ለዘላለም ይባረክ። ሁኔታ የማይከለክለው የእግዚአብሔር መገኘት። ምንም እንኳን በማዕበሉ ቢያዙ፣ ምንም እንኳን ተስፋ በመቁረጥ ውስጥ ቢሆኑ፣ ጌታን ግን ከመገኘት አልከለከለው። ከጎኔ ቆመ አለ። ሃሌሉያ። ከጎኔ ቆመ። በምናልፍበት ሁኔታ ሁሉ ከጎናችን ያለህ የእግዚአብሔር ልጅ ኢየሱስ ስም ይባረክ። የምናልፍበት ሁኔታ የማይዘው፣ ጨለማ የማይዘው፣ ምንኛ ተስፋ መቁረጥ ውስጥ እንኳን ቢሆኑ አጠገቤ ቆመ አለ። ስሙ ለዘላለም ይባረክ። ሁይ ስም ይባረክ። እኔ ከአንተ ጋር ነኝና አትፍራ። ወገኖቼ፣ ማንኛውም የምናልፍበት ሁኔታ ቢኖር፣ ያስፈራራን ቢሆን፣ ጨለማው ቢበዛ፣ ጌታ ግን እንዲህ ነው የሚለን፣ እኔ ከእናንተ ጋር ነኝና አትፍሩ። ሃሌሉያ። ምንኛ ጨለማው ቢበረታም፣ ምንኛ ማዕበሉ ቢበረታም፣ ምንኛ ንፋሱ ቢያይልም እርሱ ግን ከጎናችን አለ። ሃሌሉያ። ህልውናውን እንወቀው፣ አብሮነቱን ሴንስ እናርገው። በእውነት እሱ እንደ ሰው አይደለም። ሁኔታ ሲመጣ ገሸሽ አይልም። በዛ ሁሉ ውስጥ ግን ከጎናችን ይቆማል። ጳውሎስ እንዲህ አለ፣ እኔ ካንተ ጋር ነኝና አትፍራ አለኝ። ይህ ብቻ አይደለም፣ ከአብሮነቴ የተነሳ አንተን ብቻ ሳይሆን ከአንተ ጋር የሚሄዱትን ሁሉ አድናለሁ ብሎኛልና አይዟችሁ። ሃሌሉያ፣ ሃሌሉያ። በእውነት በምናልፍበት ሁኔታ ሁሉ እርሱ ሊያበረታን ይመጣል፣ ሊያጽናናን፣ ሊያጸናን ይመጣል። በእውነት እኛም ልክ እሱ አብሮን እንዳለ አክኖሌጅ እናድርግ። ከሁኔታው ይልቅ የእሱን መኖር አብሮነቱን አብልጠን እንፈልገው። እሱ ያበረታናል፣ እርሱ ያጽናናናል፣ እርሱ ይደግፈናል። በእውነት አይዞ የሚለው ቃል አበረታው አይደል? ጌታ አጠገቡ ሆኖ በምንም አይነት ነገር ውስጥ እንለፍ፣ ምንም አይነት ነገር በህይወታችን ይምጣ ወገኖቼ፣ ጌታ ከኛ ጋራ ነው። በእውነት ጌታ ከኛ ጋራ ነው። ሃሌሉያ። በህይወት ምዕራፎቻችን ላይ በሚመጡ ማንኛውም ነውጦች መቋቋም የምንችለው፣ ጸንተን መቀጠል የምንችለው በህልውና ውስጥ ስንቆይ ብቻ ነው። በአብሮነት ውስጥ ስንቆይ ብቻ ነው። ሃሌሉያ። ታስታውሳላችሁ አይደል? ሚሳቅ፣ ሲድራቅ፣ አብደናጎ ንጉስ ናቡከደነጾር ላቆመው ምስል አንሰግድም ሲሉ በጣም የሚገርመኝ እዛ ላይ ሊጥል ሲያዝ ኦልሬዲ እኮ የተዘጋጀ እሳት አለ ወገኖቼ። ለምስሉ የማይሰግድ በዛ እሳት ውስጥ ሊጣል ተዘጋጅቷል። ነገር ግን እነዚህ ሶስቱ በእግዚአብሔር ላይ ያላቸውን እምነት ሲያይ እሳቱን ሰባት እጥፍ እንዲሆን አዘዘ ይላል። ወገኖቼ፣ ነገሮች ሲደራረቡባችሁ፣ ነገሮች እንደገና ይሄ ሆኖ ይሄኛው ይሄኛው ስትሆኑ እግዚአብሔር ትልቅን ነገር ከፊታችን እያዘጋጀ ነው። እግዚአብሔር በዛ ክብሩን ሊገልጽ ፈልጎ ነው። ከፍ ሊያደርገን ስለፈለገ ነው። በእውነት ነገር ሲበዛ፣ ነገር ጥንክር ሲል፣ ሲደራረብ አትስጉ። ለበለጠ ክብር እግዚአብሔር እያዘጋጀን ነው። ንጉሱ ኃይለኞችን ጠራ ይላል። ማለት በርታ ያሉትን እንዲያስሯቸው፣ ተራ እንኳን ወታደር አልነበረም እንዲያስራቸው ያደረገው። ኃያላንን መጣና ከነ ልብሳቸው ጠፍረው አሰራቸው። ወደ እሳቱ ጉድጓድ ተጣሉ። የእሳቱ ወላፈን ኃይለኛ መሆኑን የምታውቁት እነሱን የጣሏቸውን ሰዎች ገደላቸው። ሃሌሉያ። በህልውና ውስጥ ሲሆኑ ግን ራዳና ማያዲ ስሙ ለዘላለም ይባረክ። ልክ ሲጣሉ በህልውና ውስጥ ሆኑና ሊያጠፋቸው የተዘጋጀው እሳት ለነሱ መመላለሻ ሆነላቸው። ስሙ ለዘላለም ይባረክ። እሳቱ እኮ አለ ዙሪያቸውን፣ እነሱ ግን እየተመላለሱ አመለኩ። ያ ብቻ አይደለም የሚያስደንቀው፣ ንጉሱን ከመቀመጫው አስነሳው። ምን? የተፈቱ ሰዎችን ማየታቸው። ወገኖቼ፣ በህልውና ውስጥ ስንሆን እስራት የለም። ህልውና ውስጥ እንግባ፣ በእውነት እስራት የለም። ልክ ሲገቡ እንዴት በህልውና ስላሉ እስራታቸው ተፈታ። ስሙ ይባረክ፣ ስሙ ይባረክ። በህልውና ውስጥ እንቆይ፣ ከታሰርንበት እንፈታለን። በህልውና ውስጥ እንቆይ። በእውነት ከነእንቆቅልሻችን፣ ከነችግራችን፣ ከነተያዝንበት ነገር በህልውና ውስጥ እንግባ። መፈታት በዚያ አለ። ለእንቆቅልሻችን ሁሉ መልስን እናገኛለን። ቀንበራችን የሚቀለው በህልውና ውስጥ ነው። የእግዚአብሔር ክብር የሚገለጠው በህልውና ውስጥ ነው። ከነ ከበደን ነገር፣ በቃ ክብድ ብሎ ሸክም ሆኖብን ባለው፣ ቀንበር ሆኖብን ባለው፣ አንገትን ባስደፋን፣ ባሸማቀቀን ነገር ያንኑ ይዘን በእግዚአብሔር ፊት እንሁን። እርሱ አብሯቸው ስላለ፣ ሃሌሉያ፣ እርሱ አብሮን ስላለ ለክብር ይሆናል።
ለክብር ይሆናል። ጠላት ሊያጠፋን ያመጣው ነገር ነገ የእግዚአብሔርን ማዳን የምናወራበት ይሆናል። ጠላት ሊያጠፋን፣ በቃ ምዕራፋችንን ሊያቆም፣ ሊዘጋ ያመጣው ነገር ከህልውናው የተነሳ ግን መቀጠል ይሆናል፣ መሄድ ይሆናል። ስሙ ይባረክ። ምክንያቱም እግዚአብሔር ከኛ ጋር ስላለ፣ ጌታ ከጎናችን ስላለ። ወገኖቼ፣ መፍትሄ ሌላ ቦታ የለም። እነዚህ እነ ሚሳቅ፣ አብደናጎም እና ሲድራቅ ሲያዝባቸው ወደ ሌላ ቦታ አልሄዱም። ማለት በእሳት ውስጥ እንዲገቡ ሲታዘዝ አላመቻመቹ። ወይም ዳንኤልን ጥሩልን፣ እንዲህ እኮ ያደረግነው እንዲህ ነው አላሉ። ወይም ደግሞ ምክንያት አልሰጡ። መፍትሄን ፍለጋ የትም አንሂድ፣ እንወራረድበት። የተወራረዱት ጌታ ደረሰላቸው፣ አዳናቸው፣ ታደጋቸው። እንወራረድበት። እግዚአብሔር እንደተናገረው የሚያደርግ አምላክ ነው። እርሱ እንደ ቃሉ ነው። በእውነት አይዘገይም፣ ይመጣል። እኛ ግን በስፍራችን ሆነን እንጠብቀው። ተቀመጡ ባለን ስፍራ ሆነን በህልውና ውስጥ እንቆይ። ሁሉ ለእግዚአብሔር ቀላል ነው። ለእግዚአብሔር ሁሉ ቀላል ነው። ይሄኛውና ያኛው የሚባል ነገር የለም። ለእግዚአብሔር ሁሉ ቀላል ነው። ለእኛ የከበደንን ነገር ሊያቀልልን፣ እኛ ግን በህልውናው እንቆይ። ሃሌሉያ። ይህን ቃል ሳስብ መዝሙር 104 ላይ እግዚአብሔርን ፈልጉት ትጸናላችሁም፣ ሁል ጊዜ ፊቱን ፈልጉት ይላል። ሁል ጊዜ ለመጽናት የእግዚአብሔርን ፊት መፈለግ ልለው አላሰብኩም፣ ግን በውስጤ መጣና ባለፈው ወንድዬም እዚህ ጋር ሲያወራ ነበር ስለ ለእናቴ ሐውልት ይሰራ ተባለና ወንድዬ ጎበዝ አንተ አላሰራህም፣ ግን ይሰራ ተብሎ ጥቅስ ተባለ እና እኔ እናቴ የህይወቴ ማለት ሮል ሞዴሌ ናት። በቃ በእግዚአብሔር ቤት እንድቆይ የተከለችኝ ናት። ሁሌ በጉልበቷ ሄዳ ሁሌ ቤተሰብን የተሸከመች ናትና ግን ህይወቷ አልጋ ባልጋ ነው የሚባለው። ሰኒያ አንቺ ወይኝ አማርኛውንና አልነበረም። በብዙ ቻሌንጅ ውስጥ ነው ህይወቷ፣ በጣም በጣም ብዙ ቻሌንጅ ውስጥ ነው የምታልፈው እና ግን በዛ ሁሉ በምታልፈው ነገር ውስጥ መጽናትን ትችላለች። በቃ ጸንታ ታልፋለች። ሁሌ ምስጋና ነው። ይኸው ምስክር አለች ሰኒ ዳዲም እና መከራው ያላባት ነገር እኔን ያስፈራኛልና እንዴ እንዴት እንዴት በቃ እንዴት ቻለች እላለሁኝ። ለካንስ ሚስጥሩ እዚህ ጋር ነው። ሁል ጊዜ ፊቱን ትፈልጋለች። ነገሮች ሲመጣባት ብርክክ ነው የምታለቅሰው፣ በእግዚአብሔር ፊት ነው። ፊቱን ሁሌ ስለምትፈልግ እግዚአብሔርም አጸናት። በእውነት ብዙ እንድትወድቅ የሚገፏት ነገሮች ነበሩ፣ ግን መጽናት ቻለች። እና ወደ ሐውልቱ ልመልሳችሁ። ሐውልቱ ላይ ምን ይሁን ብለው ቄስ ቤተሰብን የሚያገለግል የመካነ ኢየሱስ ቄስ አለ፣ ቄስ ተስፋውን የሚባልና መጣና ያው መቃብር ላይ የሚጻፉ አሉ አለ ጥቅሶች እንዲህ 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 አሉ። እኔ ወዲያው ያልኩት በቃ ውስጥ የሚመጣልኝ እግዚአብሔርን ፈልጉት ትጸናላችሁ፣ ሁል ጊዜ ፊቱን ፈልጉት። It's unusual አለኝ። አዎ it's unusual፣ ግን መቃብር ቦታ ብዙ ሰዎች ሲመጡ በምን አይነት ነገር ውስጥ እንደሚመጡ አላውቅም። ግን ልክ መጽናት የሚቻለው እግዚአብሔርን በመፈለግ ውስጥ ነው የሚለውን ይማራሉ አልኩት። ሁሉም ተስማሙ። አሁን መቃብሯ ላይ ያለው እግዚአብሔርን ፈልጉት ትጸናላችሁ፣ ሁል ጊዜ ፊቱን ፈልጉት። በእውነት ሁል ጊዜ ፊቱን እንፈልገው። ፊቱን ስንፈልግ እንጸናለን። ፊቱን ስንፈልግ እንሻገራለን። ፊቱን ስንፈልግ ማለፍ እንችላለን። በእውነት በመጣው ነገር አንወሰድም። ሁሌ በህልውና ውስጥ መሆን ይሁንልን። አሜን አሜን። ሶስተኛው ነጥቤ በወጀብና በአውሎ ንፋስ ውስጥ የእግዚአብሔርን ድምፅ መስማት እንድንጸና ያደርገናል። ቁጥር 24 ላይ እንዲህ ይላል፣ ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆም እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ።
ይህንን ቃል እንግዲህ you can imagine፣ ያ ሁሉ ሰው 276 ሰው እስረኞች አሉ። ምግብ ሳይበሉ ቆይተዋል። ተስፋ ቆርጠዋል። ያላቸውን ነገር ጥለዋል። በዛ ሁሉ ጩኸት፣ በዛ ሁሉ ተስፋ መቁረጥ ግን ጳውሎስ የእግዚአብሔርን ድምፅ መስማት ቻለ። አትፍራ የሚለው ቃል እንዲቀጥል ኃይልን ሰጠው። አትፍራ። ይሄ ቃል ቅድም እንዳለው ምዕራፍ 23 ላይ ተመሳሳይ ቃል ነግሮታል አለ። ምዕራፍ 23 ቁጥር 11 ላይ ላንብበው። ሐዋርያት ሥራ ምዕራፍ 23 ቁጥር 11 ላይ፣ በሁለተኛውም ሌሊት ጌታ ባጠገቡ ቆሞ፣ ጳውሎስ ሆይ፣ በኢየሩሳሌም ስለ እኔ እንደመሰከርክ እንዲሁ በሮሜ ትመሰክርልኝ ዘንድ ይገባሃልና አይዞህ። አሁንም እዚህ ጋር ማዕበሉ ሲጀምር፣ ከመጀመሩ በፊት፣ ጉዞ ከመጀመሩ በፊት የተናገረው ጌታ በጉዞ ላይም እያለ መጣ። በዛ ሁሉ ግን ጳውሎስ የእግዚአብሔርን ድምፅ መስማት ቻለ። ማዕበሉ እጅግ በርትቷል። በጣም በብዙ ፍርሃትና ጭንቀት ውስጥ ናቸው። ጨለማው እጅግ በርትቷል። ቅድም እንዳልኳችሁ ፀሐይና ከዋክብትን ሳያዩ ብዙ ቀን ቆይተዋል። ግን ጳውሎስን የእግዚአብሔርን ድምፅ ከመስማት አልከለከለው። ወገኖች፣ የምናልፍበት ብዙ ነገር ሊኖር ይችላል። ያ ግን የእግዚአብሔርን ድምፅ ከመስማት ሊከለክለን አይገባም። በእውነት የእግዚአብሔርን ድምፅ መስማት እንድንቀጥል ኃይልን ይሰጠናል። እስከ ፍጻሜው፣ እስከ መጨረሻው እንድንሄድ ጌታ ምን እያለኝ ነው? ምክንያቱም ያ ቃል ነው የሚያጸናን። ከእግዚአብሔር የምንሰማው የእግዚአብሔር ድምፅ ከብዙዎች ሁሉ ይበልጣል ይላል። በእውነት የእግዚአብሔርን ድምፅ እንስማው፣ እሱ እንድንቀጥል ያደርገናል። ጌታ ምን አለን ጉዞ ከመጀመራችን በፊት? አሁንስ ደግሞ በማዕበል ውስጥ በነውጥ ውስጥ እያለን ጌታ ምን እያለን ነው? ምንኛ ጨለማው ቢያይል በዙሪያችን፣ ፈተናዎቻችን እንዳልኳችሁ የእያንዳንዳችን የተለያዩ ቢሆንም እግዚአብሔርን ግን ከመናገር አያግደውም። እግዚአብሔር ይናገራል። እኛ ግን ድምፁን ልንሰማ ያስፈልጋል። ጆሮአችን ለእግዚአብሔር ድምፅ ሊከፈት ያስፈልጋል። ጌታ ምን እያለኝ ነው? የእግዚአብሔርን ድምፅ መስማታችን እንድንቀጥል ኃይልን ይሰጠናል። እስከ መጨረሻ እንድንጓዝ ኃይልን ይሰጠናል። በምንም አይነት ሁኔታ ውስጥ ሁኑ፣ እግዚአብሔርን ግን ድምፁን ስሙት። እኔ ምስክር ነኝ። በህይወቴ ብዙ ነገሮች አልፈው ቅድም ያልኳችሁን አራቱንም ነገሮች በህይወቴ የሆኑትን ነገሮች ነው የተናገርኩት። ብዙ ነገሮቼን አስጥሎኛል። እንዳላገለግል አስሮ አስቀምጦኛል። እግዚአብሔር ግን የእንደገና አምላክ ነው። ልክ እንደ ዮናስን እንዳስተፋው እኔንም አስተፋኝ። በህልውናው ስንቆይ፣ የእግዚአብሔርን ድምፅ ስንሰማ እንድንቀጥል፣ እንድንጸና ኃይልን እናገኛለን። ምንም አይነት ነገር ውስጥ ብንሆን ጌታ ሆይ ምን ትላለህ? ጌታ በአንድም በሌላም ይናገራል። የእግዚአብሔር ድምፅ ጫካዎችን ይገልጣል ይላል። የእግዚአብሔር ድምፅ የእሳቱን ነበልባል ይቆርጣል። ምንም አይነት እሳት ይሁን ለእግዚአብሔር ድምፅ ይገዛል። ሃሌሉያ! ስሙ ለዘላለም ይባረክ። የእግዚአብሔር ድምፅ ምድረ በዳውን ያናውጣል። ምንም አይነት ነገር ማዕበል ውስጥ ነኝ፣ ምድረ በዳ ውስጥ ነኝ በሉት። የእግዚአብሔር ድምፅ ግን ያደርገዋል። ስሙ ለዘላለም ይባረክ። ምድረ በዳ የሆነብንን ነገር ያናውጠዋል። ጫካ የሆነብንን ነገር ይገልጠዋል። ስሙ ይባረክ። ስለዚህ ልባችንን በጌታ እናበርታ። በምናልፍበት ሁኔታ ሁሉ የእግዚአብሔርን ድምፅ መስማት እንድንጸና ያደርገናል። ልመልሳችሁ ወደ ምዕራፍ 27 ላይ። ቁጥር 42 እስከ 44 እንዲህ ይላል። ወታደሮቹም ከእስረኞቹ አንድ እንኳን ዋኝቶ እንዳያመልጥ ይገድሏቸው ዘንድ ተማከሩ።
የመቶ አለቃው ግን ጳውሎስን ያድነው ዘንድ አስቦ ምክራቸውን ከለከለ። ዋና የሚያውቁትም ከመርከቡ ራሳቸውን እየወረወሩ አስቀድመው ወደ ምድር ይወጡ ዘንድ፣ የቀሩትም እኩሌቶች በሳንቃዎች ላይ፣ እኩሌቶቹም በመርከቡ ስባሪ ይወጡ ዘንድ አዘዘ። እንዲሁም ሁሉ በደህና ደረሱ። ሃሌሉያ፣ ሃሌሉያ። እንዲሁ በደህና ደረሱ። ወገኖቼ፣ እንዲሁ በደህና እንድንደርስ እግዚአብሔር ወዳለልን ቦታ፣ እንዲሁ እግዚአብሔር ወዳለልን ቦታ በደህና እንድንደርሳለን። በህልውናው እንቆይ። ያለንን የተስፋ ቃል አጥብቀን እንያዝ። ድምፁን እንስማ። ይሄ ጸንተን እንድንደርስ ያደርገናል። አንድ ነገር አንርሳ። እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ አለው። መንገድ የሌለ በሚመስል ሁኔታ ውስጥ፣ በእውነት ነው የምላችሁ፣ መንገድን ያዘጋጃል። ተስፋ የሰጠን የታመነ ነው። በቃ የሰጣችሁን ተስፋ አጥብቃችሁ ያዙት። እንደተናገረ እንዲሁ ያደርጋል በሉት። ለሁኔታችሁ ንገሯት። በቃ እግዚአብሔር እንደተናገረ እንዲሁ ያደርጋል። ስሙ ለዘላለም ይባረክ። ተስፋን የሰጠ እርሱ የታመነ ነው። ሃሌሉያ። ቆመን እንጸልይ። ጨርሻለሁ።